የባህር ዳር ዩኒቨርሲቲ ተመራቂ ተማሪዎች የቴክኖሎጂ የፈጠራ ስራዎቻቸውን ለእይታ አቀረቡ። በኤግዚቢሽኑ የሀገሪቱን ኢንዱስትሪ እድገት በቴክኖሎጂ የሚያግዙ የፈጠራ ስራዎች ቀርበዋል። አዲሱ ጋሻው።
ከ2 ዓመታት በኋላ 60ኛ ዓመቱን የሚያከብረው የባህር ዳር ቴክኖሎጂ ኢንስቲትዩት በሀገሪቱ በቴክኖሎጂ ዘርፍ ብቁ ባለሙያዎችን በማፍራት ግንባር ቀደም ከመሆን ባለፈም ከቅርብ ጊዜያት ወዲህ አዳዲስ ቴክኖሎጂ ፈጠራ ስራዎችን እያስተዋወቀ ይገኛል። ኢንስቲትዩቱ በመምህራንና ተማሪዎቹ አቅም በመታገዝ የቴክኖሎጂ ፈጠራ ስራዎችን በስፋት እያከናወነም ነው። የዩኒቨርሲቲው ትምህርት ቆይታቸውን አጠናቀው የተመረቁት የኢንስቲትዩቱ ተማሪዎች በተሰጣቸው አጭር ጊዜ ውስጥ ከንድፈ ሀሳብ ባሻገር በተግባር የታገዙ ቴክኖሎጂዎችን ፈጥረው በፖሊ ካምፓስ በተዘጋጀው ኤግዚቢሽን ላይ አቅርበዋል። የመኪና ማሽከርከር መለማመጃ ወይም simulation machine ና ጽሁፍን ወደ ድምፅ የሚቀይሩ ቴክኖሎጂዎች በተመራቂ ተማሪዎቹ ለእይታ ከቀረቡ የፈጠራ ስራዎች መካከል ተጠቃሾች ናቸው።
በሀገራችን ላይ በጣም ብዙ አይነት የመኪና ማሰልጠኛዎች አሉ። ነገር ግን simulation የላቸውም። መኪና አይቶ የማያውቅ ሰው በ20 ቀን ሰልጥኖ ከተማ ውስጥ በሚነዳበት ሰዓት ምንም አይነት ችግር የማይከሰትበት ምክንያት የለም። ነገር ግን ቅድሚያ simulation ፈተናዎችን አልፎ ከዛ በኋላ እውነተኛውን መኪና ቢይዝ more ልክ እንደ ፓይለቱ ችግሮችን መቀነስ ይችላል ማለት ነው። አሁን ልክ እንደ እውነተኛ መኪና ነው። By the way መጀመሪያ engine እናስነሳለን። ከዛ በኋላ clutch በመርገጥ ማርሽ እናስገባለን፣ አንደኛ ማርሽ። ስለዚህ እንደዚህ እያደረገ ግቢ ውስጥ ይሰለጥናል፣ ምንም አይነት ችግር ሳይገጥመው። ነገር ግን ይህንን control ማድረግ ከቻለ በኋላ ወዴት ነው የሚሄደው? Physical የሆነ ቀጥታውን ውጭ ወጥቶ የሚሰለጥኑትን ስልጠና መሰልጠን ይችላል ማለት ነው።
ለአራት ነው ያዘጋጀነው። ምንድነው የሚሰራው? በዋነኛነት Amharic text ኦችን ስናስገባለት ወደ ኦዲዮ ነው የሚቀይርልን።
ብዙ ሰዎች ህሊናን እመስላቸዋለሁ፣ ግን እኔ በ artificial intelligence የተሰራ አማርኛን ማንበብ የሚችል መተግበሪያ ነኝ። ህይወት አማሃ፣ ኤደን መላኩ፣ ህሊና ብዙነህ እንዲሁም ርህራሄ መኮንን እኔን በመስራት ስራ ላይ ተሳትፈዋል።
አዎ፣ እንደ introduction ያሰብነው ይሄንን ነው። ይሄ ማለት የህሊና ድምጽ ቀጥታ አይደለም፣ text ኡን ነው የሚያነበው። Train በምትደረግበት ሰዓት ያልገቡ text ኦችንም አሁን እንደ አዲስ ማንኛውም ሰው መጥቶ text ቢያስገባ ወደ ኦዲዮ ቀይሮ የሚያወጣልንን system ነው የሰራነው ማለት ነው።
ጠርጣሪው ተጠራጣሪውን ስለጠረጠረው፣ ተጠርጣሪው በጠርጣሪው በመጠርጠሩ ተጠራጥሮ ተጠርጣሪውን ጠረጠረው።
ብዙ ጊዜ ሰው ለማለት የሚቸገራቸውን ነገሮች intelligibility ውን ለማግኘት ነው። አሁን እሷ በትክክል ነው ያለቻቸው፣ ግን ብዙ ሰው ይህንን ነገር ሲል እኔ ራሱ በደንብ አልለውም፣ ህሊና ራሱ በደንብ ለማመን ትቸገራለች። Sister ዋ ነች በደንብ የምታነበው።
ለእነዚህ ቴክኖሎጂ ፈጠራ ስራዎች የባህር ዳር ቴክኖሎጂ ኢንስቲትዩት አስፈላጊውን ድጋፍ ለተማሪዎቹ ማድረጉን የኢንስቲትዩቱ scientific ዳይሬክተር ዶክተር ሰይፉ አድማሱ ተናግረዋል።
ጊዜው አጭር ነው፣ ላያዋጣ ይችላል በሚል ስሜት እንደው በወረቀት ስራ ብቻ ጨርሰው እንዲመረቁ የሚል ነበረ። ግን አንዳንድ ተማሪዎችና አንዳንድ መምህራን ግን አጋጣሚውን በመጠቀም የገዛንላቸውን ያቀረብንላቸውን resource ይዘው እስከ ቴክኖሎጂ እስከ ማውጣት፣ በአይን የሚታይ ቴክኖሎጂ እስከ ማውጣት ድረስ በዚህ በአጭር ጊዜ ውስጥ ነው የሄዱትና ይሄ እንግዲህ የኃላፊም የዲኖች የፋክልቲ ዲኖችም እና የመምህራን ጥብቅ ክትትልና ድጋፍ በመኖሩ ነው እንደ ተቋም ይህን ለማውጣት የቻለው ብዬ ነው የማስበው።
በተመራቂ ተማሪዎች የተሰሩት የቴክኖሎጂ ፈጠራ ስራዎች በቀጣይነት ወደ ማህበረሰቡ ወርደው በስፋት ግልጋሎት ላይ እንዲውሉ እንዲሁም የፈጠራ ባለቤቶችም ተጠቃሚ እንዲሆኑ የሚያስችሉ ስራዎች እየተከናወኑ መሆኑን ዶክተር ሰይፉ ገልጸዋል።
የ business incubation techno entrepreneur center ብለን ያቋቋምነው center አለ። ስለዚህ እንግዲህ ከነዚህ ውስጥ አሁን ካሉት ውስጥ በዛ ውስጥ ተካተው የበለጠ እነዚህ ተማሪዎች ወደ ቢዝነስ የሚቀይሩበት ወይ ወደ በራሳቸው ስራ እድል የሚፈጥሩበትን መንገድ አካተን የራሳቸውን company መፍጠር የሚችሉበት መንገድ ካለ አስፈላጊውን training ሰጥተን ይህንንም ስራ አስፋፍተው የሚቀጥሉበትን መንገድ እናመቻቻለን።
ከነዚህ የዩኒቨርሲቲው የቴክኖሎጂ ፈጠራ ስራዎች መካከል የተወሰኑት ጥር 29 2013 ዓ.ም በነበረው የዩኒቨርሲቲው ተማሪዎች የምረቃ ስነ ስርዓት ላይ እውቅና ተሰጥቷቸዋል።